አዲስ አበባ 22 አካባቢ ቺቺኒያ የሚባል ሰፈር መኖሩን ሲያውቃሉ? እንግዲያውስ 22 ቺቺኒያ ለምን በዚህ ስም እንደሚጠራ እኔ በግሌ ባላቅም በግብር ግን ፈጽሞ አይገናኙም። የራሻዋ ቺቺኒያ ነዋሪዎች ጥብቅ የሆነ የሃይማኖት የሚከተሉ ሙስሊሞች ናቸው። በነጻነታቸው ጉዳይ ከራሽያ ጋር ሁለት አስከፊ ጦርነት አድርገዋል። ሁለተኛው የዓለም ጦርነት ወቅት በተለይ በስታሊን አገዛዝ ከጀርመኑ ናዚ ጋር አብራችኋል በሚል ከፍተኛ በደል ደርሶባቸዋል። በ1991 ሶቪየት ስትፈራርስ ቼቼንያ እንደሌሎቹ የሶቪየት ግዛቶች ሁሉ ነጻነቷን አወጀች። በዚህ ምክንያት በ1994 ከ1997 ለ3 ዓመታት የቆየ ደም አፋሳሽ ጦርነት ተካሂዶ በ1997 በተኩስ አቁም ስምምነት ተቋጨ። ይሁን እንጂ የቼቼንያ የመጨረሻ ዕጣ ፈንታ አለየለትም አልነበረምና ለ10 ዓመታት የዘለቀው ሁለተኛው የቼቼንያ ጦርነት 1999 እንደገና ጀመረ። ጦርነቱ ለ10 ዓመታት ቆይቶ እንደ አውሮፓ አቆጣጠር በ2009 ቼቼንያን ራስ ገዝ የራሽያ አካል ለማድረግ ተጠናቀቀ። የቼቼንያ ነዋሪዎች ጥብቅ የሆነ እስላማዊ አስተዳደር ትገዛለች። በተወሰኑ ቦታዎች ያውም ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ካልሆነ በሌሎች የሩሲያ ግዛቶች በተለየ መንገድ ቼቼንያ ምንም አልኮል አይሸጥም። ሞስኮ የራሽያ ዋና ከተማ ስትሆን በመላው የራሽያ ትልቁ ከተማ ናት። 12 ሚሊዮን ሕዝብ ዜጎች ይኖሩባታል። የራሽያ የፖለቲካ፣ የኢኮኖሚና የባህልና ስበት ማዕከል ናት። የክሬምሊን የቀዩ አደባባይና የቦልሾይ ቲያትር ጭምር መገኛ ናት። ሞስኮ እጅግ ውብ፣ ንጹህ፣ እርካሽ በመሆኑም በባቡር ትራንስፖርት ትታወቃለች። የባቡር መስመሯ በቀን 9 ሚሊዮን ጉዞዎች ይደረጋሉ። ከዛሬ 70 ዓመት በፊት በስታሊን ዘመን የተገነባ በመሃል ሞስኮ የሚገኝ የኪየቭስካያ የባቡር መስመር ነው። አሁንም በጥራትና በውበት ልክ ውድ ደንበኞችን ያስተናግዳል። ሞስኮን የመጎብኘት እድል ከገጠሞት ሁለት ነገሮችን አይርሱ። የምድራችን ውብ ከተማ ሞስኮ በሆነችው የእግር ጉዞ በማድረግ፣ ከደከመው ደግሞ ውብ በሆኑት ባቡሮቿ በጣም ያስደስቶታል። ባቡር ቢያመልጦ ቀጣዩ ባቡር በ1 ደቂቃ ወይም 2 ደቂቃ ባልሞላ ከተፍ ይልልዎታል። አጠቃላይ የሞስኮ የባቡር መስመር 449 ኪሎ ሜትር ሲረዝም 15 መስመሮችና 276 ጣቢያዎች አሉት። አብዛኛው መስመሮች ከምድር በታች የተገነቡ በመሆናቸው በቀላሉ ከአንዱ መስመር ወደ ሌላው መስመር መቀየር ይችላሉ። የሞስኮ የምድር ውስጥ የባቡር መስመር የትራንስፖርት ብቻ ሳይሆን የቱሪስት መስህብ ነው። ራሽያኖች ጎብኚዎች ሙዚየም እስኪመጡ አይጠብቁም፣ ያሉበት ድረስ ሂደው ያስተዋውቁታል። ሞስኮ የክሬምሊን መገኛ ናት። በመካከለኛ ክፍለ ዘመን ከተገነቡ ቤተ መንግስቶች ሁሉ በግዝፈትና በውበት አቻ የማይገኝለት ቤተ መንግስት ነው። ዙሪያው በ2 ኪሎ ሜትር የግንብ አጥር የታጠረ ሲሆን ወደ ውስጥ ዘልቀው ሲገቡ ቀድሞ የሚያገኙት ቤተ ክርስቲያን ነው።